የሚያሸማቅቅህን፣ የሚያስጨንቅህን፣ የሚያሳዝንህን፣ የሚቃወምህን፣ የሚያታግልህን ለአንተ ሳይሆን በአንተ ላይ የሚሰራውን፣ የሚወግንልህን ሳይሆን የሚወግንብህን እሱን ስርዓት መሳይ ጨቋኝ አካሄድ ስበረው። የትኛውም ለራስህ ያወጣኸውም ይሁን ማህበረሰቡ አውጥቶ የሰጠ ሕግ ሊጠቅምህ እንጂ ሊጎዳህ አይገባም። ልታተርፍበት እንጂ ሊያከስርህ አይገባም። በሕግ መኖር፣ በስርዓት መመራት፣ እንደ ደንቡ መራመድ አግባብ ነው። ነገር ግን የበታችነትን የሚያበዛ፣ ከአብሮነት በተሻለ ፍርሃትን የሚጭን፣ ከድንቅነት ባሻገር በተራነት የሚያስር፣ ከይቅርባይነት በተለየ ለበቀል የሚያሰናዳ ከሆነ ለእኛ እየሰራ ሳይሆን በእኛ ላይ እየሰራ ነው። ከዚህ በፊት የነበሩ የተጻፉም ሆነ ያልተጻፉ ሕጎች ሙሉ በሙሉ ጠቃሚና እንከን አልባ ናቸው ማለት አይቻልም። ምክንያቱም አንድም በሰው ስለተጻፉ፣ ሌላም የተደነገጉበትና መተግበር የጀመሩበት ዘመን ከአሁን ጋር ስለሚለያይ። ትናንት ነውር የነበረ ተግባር ዛሬ አግባብ ሆኖ ሊገኝ ይችላል። አዎ ተክናዬ፣ የትኛውም ሕግ እንዲሰራልህ የማድረጉ ድርሻ ያንተ ነው። ሆን ብሎ አንተን ለመጉዳት፣ ወደኋላ ለማስቀረት፣ በበታችነት ለማሰር፣ በፍርሃት ለማሸማቀቅ የሚወጣ ሕግ የለም። ምናልባትም ከተጻፈው በላይ ያልተጻፈውም ማህበራዊ ደንብ በተቃራኒ እየሰራብህ ሊሆን ይችላል። ተለይቶ መታየት፣ አዲስ ነገር መሞከር፣ የማይቻል የሚመስለውን ሆኖ ማየት፣ ሕይወትን ከመታገል በላይ በሙላት መኖር፣ ድፍረትህን መግለጥ፣ አንገትህን ማውጣት፣ ስለ ራስህ በኩራት ማውራት እብድ ወይም አማጺ ሊያስብልህ ይችላል። ቁም ነገሩ ግን ያንተ በአብዛኛው እብድና አማጺ መባል ሳይሆን ለራስህ ጤነኛ፣ ትክክልና ባለራዕይ መሆንህ ነው። መስማት የሚገባህን ብቻ ካልሰማ፣ ማድረግ ያለብህን ብቻ ካላደረግ፣ መቀበል ያለብህን ብቻ በሚዛን ካልተቀበልክ መደበኛው ሕይወት ሁሌም ከጎንህ ይኖራል፣ አብሮህ ይዘልቃል፣ አብሮህ ይጓዛል። አዎ ሕጉን ስበረው። ለአንተ እንዲሰራልህ፣ እንዲያግዝህ፣ እንዲያበረታህ፣ እንዲያነቃህ አድርግ። ይሉኝታ በትንሹ ጥሩ ሊሆን ይችላል፣ ሲበዛ ግን የውድቀትና የበታችነት መንስኤ ነው። ስለ ራስ የሌለውን ታሪክ ፈጥሮ መተረክ ነውር ሊሆን ይችላል። እውነተኛውን ማንነት በሚገባ መግለጽ ግን ራስን ማወቅ ነው። ቁጭ ብሎ የማህበረሰቡን ችግር መተንተን እውቀት ሊመስል ይችላል። ችግሩን ለመቅረፍ እርምጃ መጀመር ግን ሊቅነት ነው። በዚህም በዛም እንደ መደበኛው ሕግ ቁጥርና አንቀጽ የሌላቸው ሕግና ደንቦች በዙሪያችን አሉ። በእድገታችን ውስጥ ተዋህደውናል። በሕይወት ውጣ ውረድ ውስጥ አጥረውናል። በመውጣትና መግባት ዓለም ድንበር አበጅተውልናል። ጥቅምና ጉዳታቸው እስካልተለየ ድረስም ሁሌም በምክንያት አልባ ተፈጻሚነታቸው መቀጠላቸው አይቀርም። አዎ ብዙ ኃይልህን የሚያወጡ፣ የሚያበረታቱ፣ ራስህን እንድትሆን የሚደግፉ፣ ለውጥህን የሚያግዙ፣ ከህልም ጎን የሚቆሙ ብዙ መልካም ሕጎች አሉ። ስታሸንፍ ትከበራለህ፣ ስታገለግል ትሾማለህ፣ ስትሰጥ ይሰጥሃል፣ ስትበረታ ታበረታለህ፣ ስትኖር ብዙዎችን ታኖራለህ። ስታከብር፣ ስትከባበር የጠለቀ ውህደትንና አንድነትን ትፈጥራለህ። ከሚሰሩልህ ሕግጋት ውጪ የሚሰሩብህን፣ የሚያሳንሱህን፣ የሚሰብሩህን ሕግጋት አስወግድ። የሚሰሩልህን ተጠቅመህ ወደ መዳረሻህ ተጓዝ። እንደ እብድ ቢመለከቱ፣ ጣታቸውን ቢቀስሩብህ፣ ቢስቁብህ፣ ቢሳለቁብህ ጉዳያቸው ካንተ ጋር ሳይሆን ከእውነተኛው ችሎታህና ህልምህ ጋር ነው። ያሰኛቸውን ሊሉህና ሊያደርጉብህ ይችላሉ። የሚያሳዝነው ግን ያንተን ህልም እውን ሊያደርጉልህ አለመቻላቸው ነው። መንገድህ ሁሉን ያካተተ ነው።
ውዴታንና ግዴታን፣ ፍቅርንና ጥላቻን፣ መውደድንና መገፋትን ሁሉን በአንድ አዋህዶ የያዘ ነው። አንዳንዶች ምን እንደምታደርግም አይገባቸውም። ከየት እንደመጣህ አያውቁም። ወዴት እንደምትጓዝ አይረዱም። በምን እንደምትመራ አይገባቸውም። ከእነርሱ ቃላትና መጥፎ እይታ በላይ የሚነዳህ ውስጣዊ ስሜት እንዳለ አያውቁም። እርሱን ትተህ ተነጥለኸው መኖር እንደማትችል አያውቁም። ዓላማ ያለው ሰው ያለምንም ማስረጂና ማብራሪያ ከድርጊትህና ከንግግርህ ይረዳል። ፍላጎትህን ከፊትህ ያነባል። እንዲሁ በስሜት ትግባባላችሁ። አዎ ጀግናዬ፣ ሲሆን ሲሳካ ከዳር ሲደርስ ላንተ ታይቶሃል። አንተ በሚገባ ታውቀዋለህ። የምታደርገው በደንብ ገብቶሃል። መንገድህን ጠንቅቀህ ታውቀዋለህ። ለምን ከጓደኞች ተነጠልክ? ለምን አነጋገርህን ቀየርክ? ለምን ውሎህን አስተካከልክ? ለምን የምታነባቸውን መጽሐፍት፣ የምትመለከታቸውን ፕሮግራሞች፣ የምትከታተላቸውን ስልጠናዎች በጥንቃቄ መረጥክ? በእርግጥም ከጀርባህ ትክክለኛና እውነተኛ ፍላጎት ስላለህ ነው። ሕልምህ ምንም ስለተባልክ የሚቆም አይደለም። ምንም ስለደረሰብህ የሚገታ አይደለም። ምንም ያክል ጊዜ ስለወሰድክ የሚቋረጥ አይደለም። በማንም ስለተተቸ ወደኋላ የሚመለስ አይደለም። በራስህ ህልምና ራዕይ ዙሪያ ካንተ በላይ እውቀትም ሆነ ግንዛቤ ያለው ሰው የለም። ሊረዳህም የሚችል ሰው አይገኝም። ሰዎች ቢረዱህም ባይረዱህም በእርግጥም ህልመኛ ከሆንክ ማንም እንዴትም ህልምህን ከመኖር ሊያቆምህ አይችልም። አዋቂ ያስተውላል። ጠቢብ ባስተዋለው ልክ ሊረዳህና ሊያበረታታ ይሞክራል። አዎ፣ የሰዎችን ስራ በመደጋገም የተጠመደ፣ አንድም የራሴ የሚለው ነገር የሌለው፣ እንዴትም ለውጥ ያላስመዘገበ ሰው እንዲናገርህና ቅስምህን እንዲሰብር አትፍቀድ። ለደካማ ሰው ራስህን አሳልፈህ አትስጥ። ተግባር ላይ ለሌለ፣ ቃላት ላይ ለሚበረታ፣ ማበርታት ለማይችል፣ ነገሮችን ሁሉ በአንድ አቅጣጫ ለሚመለከት ሰው ፊት አታሳይ። የምታውቀውን ታውቃለህ፣ የምታደርገውንም እንዲሁ ታውቃለህ። ነገር ግን እውቀትህ ለራስህ ነው። የፈለግከው ሁሉ በፈለግከው መጠን አይረዳህም፣ አያውቅልህም። ዙሪያህን አስተውል። የህልምህን ወኔ በሚቀሙ ሰዎች ተከበሃልን? ቀላል ያልከውን ጉዳይ ሲያካብዱ ተመልክተሃልን? አቅምህን በራሳቸው አቅም እየለኩት ተቸግረሃልን? በፍጹም አቅልለህ እንዳትመለከተው። አዎ፣ ራስህን በምትመለከትበት ልክ ባይመለከቱህም ሊረዱህ እንደሚገባ ግን አስብ። ምርጫ ምርጫቸው ባይሆንም ማክበር ግን ግዴታቸው ነው። የሚያስፈልግህ የምትኖረውን ህይወት የሚመርጥልህ፣ እያንዳንዱ እርምጃህ ላይ አሉታዊ አስተያየት የሚሰጥህ፣ ወደኋላ የሚጎትትህ ሳይሆን ምርጫህን እንደ ምርጫ፣ ፍላጎትህን እንደተለየ ፍላጎት የሚያከብርልህና ማበረታታት ባይችል እንኳን ራስህን እንድትሆን የሚተው ሰው ነው። የታየህን ከማድረግ አትመለስ። ያለምከውን ከማሳካት ወደኋላ አትበል። አስቀድመህ ያለቀውን ተመልክተሃልና ትግበራው እንደማይከብድህ አስብ። እብድ አትሁን፣ ነገር ግን በሚያዩህ እብድ ተባል። የለየለት አለሌ አትሁን፣ ነገር ግን ለሚከታተሉ አለሌ ሁን። ብቸኛ አትሁን፣ ነገር ግን ለሰዎች ብቸኛ ሰው አልባ ሁን። ትክክለኛው ማንነትህ አንተ ለራስህ የሆንከው እንጂ ለሰዎች ሆነህ የምትታየው አይደለም። የእብደት መለኪያ ብዙ ቢኖርም የተለየ መንገድ ስለመረጥክና ራስህን እንደ ጀግና ስለተመለከትክ እንደ እብድ ብትቆጠር ለራስህ ትክክለኛው መንገድ ላይ እስከሆንክ ድረስ ግድ አይስጥህ፣ ብዙ አትጨነቅ። በማይመለከትህ ጉዳይ ከሰዎች ጋር ባለማውራትህ፣ ወሬያቸውን ባለማድመቅህ፣ ከማይመጥንህ ስፍራ በመራቅህ፣ የብቸኝነት ደሴትህን በመውደድህ ዝምተኛ፣ ብቸኛና ሰው እንደማትወድ ልትቆጠር ትችላለህ። ነገር ግን ከራስህና ከአምላክህ ጋር የጠበቀ ግንኙነት እስካለ ድረስ ብቸኛ ልትሆን አትችልም። አዎ ጀግናዬ፣ የተባልከውን አይደለህምና እብድ ተባል። የሆንከውን ነህና የማይሆን ስም ይውጣልህ። ራስህን ታውቃለህና ትችት ይቅረብብህ። በፍጹም አትጨነቅ። ባለን አጭር የመኖር ጊዜ ስለምንባለው ስለሚወራብን ጉዳይ ተጨንቀን ሕይወታችንን ይባስ ልናሳጥራት አይገባም። ራስህን ስታውቅ በኩራት መኖር ትጀምራለህ። የት መድረስ እንደምትችል ደረጃህ ምን እንደሆነ ስታውቅ የልብህ ሙላት የአሰናካዮችህን ዓይን ያርቅልሃል። ቀላልም ይሁን ከባድ ራስህን ሆነ ለራስህ መታገል የግድ ነው። አሉታዊ ንግግርን መዝራት የለመደች ምላስ ለማንም አትመለስምና አስቀድሞ መንፈስን ማጠንከር፣ ራስን ማበርታት ያስፈልጋል። አዎ፣ ምንም ስታደርግ የማይጥማቸው ሰዎች ካሉ፣ አንድ ነገር በከወንክ ቁጥር ለተቃውሞ የሚንደረደሩ ሰዎች ካጋጠሙ ቀላሉን በርታ ማለት ከብዷቸው ከባዱን አትችልም ይቅርብህ ለማለት የሚሯሯጡ ሰዎች ወደ ሕይወት ቢመጡ ማዳመጥ ሳይሆን ለአፍታም ጊዜ መስጠት አያስፈልግህም። የሚለጠፍብህ ስም፣ የሚወራብህ ወሬ፣ የሚነገርብህ ጉዳይ አንተን እንደማይገልጽህ በተግባር አሳይ። እሱ እብድ ነው፣ የሚያደርገውን አያውቅም፣ የሚመክረው ሰው የለውም፣ ዝም ብሎ ይለፋል መባል የእንቅስቃሴ ማሳያ ነው። ምክንያቱም የተለየ ተግባር ላይ ያልተሰማራ፣ ባልተለመደ አቅጣጫ የማይጓዝ፣ በመደበኛው መንገድ የሚመላለስ ሰው እንዴትም እብድ ሊባል አይችልምና ነው። የምትባለውን ተወት አድርገህ ፈልገህ የሆንከው ላይ አተኩር። ከተሰጠ ስም በላይ ያለህበት ስፍራ ያሳስብህ። በራስህ መንገድ መዳረሻህን ራስህ ወስን። ማንኛውም ሰው እንደ አንድ የሰው ልጅ፣ እንደ አንድ በፈጣሪ ተአምራት የሚያምን ሰው እጅግ ልዩና ጥራት ያለው ማንነት ተሰጥቶታል። በሚጠሉ መሃል፣ በሚገፉ መሃል፣ በሚጠየፉ በሚያፍሩብህ ሰዎች መሃል ብትሆን እንኳን መኖር ትችላለህ። በሚያንቋሽሹና በሚዘልፉ ሰዎች መሃል እንኳን መድመቅ ትችላለህ። በጨለማው ማንም ደጋፊ በሌለበት ዓለም ውስጥ፣ ማንም አጋዥ ባላገኘበት ሁኔታ ውስጥም ቢሆን ራስህን ማብቃት ትችላለህ። የአንተነትህ ዋስትና የገዛ ወኔህና የእግዚአብሔር አምላክህ ድጋፍ እንጂ የሰዎች ድጋፍ ወይም ግፊት አይደለም። የማናችንም ማንነት በመከራ መሃል መኖር ይችላል። በእሾህ ተከቦም ቢሆን እንደ ደማቋ ጽጌረዳ ደምቆ መታየት ይችላል። የምትወደውን እያደረግክ ራስህን መሆን ያንተ ድርሻ እንጂ የማንም አይደለም። ባመንክበት ውሳኔ መጽናት ያንተ እንጂ የማንም ኃላፊነት አይደለም። አዎ ጀግናዬ፣ መኖር ትችላለህ። በፈተናዎች መሃል፣ በችግሮች፣ በጫናዎችና በጥላቻ ውስጥ መኖር ትችላለህ። እግዚአብሔር የወደደውን ያደርግብሃል። ፈጣሪ በመረጠልህ ውስጥ ያስገባሃል። አባትህ በምትሰራበት መንገድ ይመራሃል። በሁኔታዎች ውስጥ ለማለፍ እንጂ በሁኔታዎች ቁጥጥር ራስህን ለመጣል አትሞክር። ብትወድቅ የውድቀትህ ምክንያት ራስህ ነህ። ብትሳሳት የስህተትህ መንስኤ አንተው ነህ። ብርቅ ባልሆነው ውድቀትና አዲስ ባልሆነው ስህተት መሃል ደግሞ ጠንካራውን ማንነት መገንባትም እንዲሁ ያንተ ድርሻ ነው። ለራስ ከንፈር በመምጠጥ የሚመጣ ነገር የለም። ደጋግሞ በማለቃቀስ፣ እድልን በማማረር፣ ራስንም ከመውቀስ የሚገኝ ትርፍ የለም። ስለሆነው አትጨነቅ፣ ይልቅ በሆነው ዙሪያ ማድረግ ስለምትችለው አስብ። በሁኔታ አትደናገጥ፣ ይልቅ ከሁኔታ የምትወጣበትን መንገድ አሰላስል። አዎ፣ ከእግዚአብሔር ፍቃድ ውጪ በሰዎች ተግባር ብቻ የሚገታ የሕይወት ጉዞ የለም። ፈጣሪ እንደምትወጣው ሳያምን የሚመርጥልህ ውጣ ውረድ አይኖርም። በማንኛውም ሁኔታ ውስጥ መታመኛ ፈጣሪ ነው። ምንም ያህል ብትሰቃይ፣ ምንም ያህል ዋጋ ብትከፍል ለስቃይ ማብቂያ የሚያበጅለት፣ ለከፈልከው ዋጋ ተመጣጣኝ ውጤት የሚሰጥህ የምታምነው አባትህ ነው። የመጣው ይምጣ፣ የሆነው ይሁን፣ የተደረገውም ይደረግ። እንዴትም ለጊዜያዊ መሰናክሎች እጅ እንዳትሰጥ። በምንም መንገድ ከሁኔታዎች በታች እንደሆንክ አታስብ። ክፍያህ ቀርቧል። ስኬትህ ከፊት ነው። ውስጥህን የምታሳርፍበት፣ ለጥረትህ የምትሸለምበት፣ በፈጸምካቸው ጀብዶች የምትኮራበት፣ ለራስህ የማይበገር ድጋፍ የምትሆንበት ጊዜ ሩቅ አይደለም። ከችሎታ በታች አትኑር። በፍጹም ዋጋህን አሳንሰህ አትገኝ። አንዴ ወይም ሁለቴ ባጠፋነው ጥፋት ለረጅም ጊዜ የጸጸት ስሜት ውስጥ ከተገኘን እርማት መውሰድ ይኖርብናል። ጥፋቱ ዋጋ እንደሚያስከፍል ግልጽ ቢሆንም ክፍያውን ጊዜያዊ ብቻ ማድረግ ተገቢ ነው። ከሰው ስህተት ከውሃም ጉድፍ አይጠፋምና ስህተቶችህን አታጋናቸው፣ ጥፋቶችንም አታጉላቸው። አንድ ሰሞን ልክ ያልሆነ እሳቤ በትክክለኛው ጊዜ ልክ ይሆናል። ለአንዳንዶች ያልተገለጠው ሐሳብህ ለአንዳንዶቹ ይገለጣል። አንዳንዶች ያልተረዱት ህልምህ በሌሎች ፊት ተቀባይነትን ያገኛል። የአንድ ሁለት ሰዎች ስሜትን የሚነካና ተስፋ የሚያስቆርጥ መልእክት ቢደርስህም ተስፋን የሚሰጥ፣ ብርታት የሚሆን፣ ጉልበትን የሚያለመልም ጠንካራ ኃይል ውስጥህ እንዳለ አስታውስ። አዎ ጀግናዬ፣ እርማት ውሰድ። ስህተት በመሰሉ እርጋታ በነሱ እሳቤዎች ላይ እርማት ውሰድ። ለጸጸት በዳረጉ፣ አንገትህን ባስደፉ፣ የውስጥ ስብራትህን ባጸኑት፣ የነገ ተስፋህን ባጨለሙት፣ ብርሃንህን በጋረዱብህ፣ ጉልበት ባሳጡ ሁነቶች ላይ እርማት ውሰድ። ችግር እያለብህም መጓዝ ትችላለህ፣ ነገር ግን ቅርብ ወራጅ ነህ። ከነስህተትህ መራመድ ትችላለህ፣ ነገር ግን ፍጥነትህ ይገታል። ተግባርህ ጥራት ያጣል፣ ከእርካታ ይርቃል፣ ተቀባይነት ለማግኘት ይቸገራል። በነፃነት ታከናውነው ዘንድ ብርታት አይኖርህም። ረጅም ርቀት የመጓዝ ሐሳብ፣ ትልቅ ነገር የማሳካት ህልም፣ ብዙ ተግባር የመፈጸም ውጥን ካለ ጥቃቅን አሰናካይ ሐሳቦችን ማረምና ማስተካከል እንዳትዘነጋ። ምንም ታታሪና ብርቱ ብትሆን ክፍተት ሊኖርብህ ይችላል። ፈታኝ ሁነት ሊገጥምህ ይችላልና በየእርከኑ እርምጃ ውሰድ፣ ማስተካከያ አድርግ። አዎ፣ ከአንድ ስህተት በኋላ ስህተቱ እንደማይደገም መተማመን ቀላል ላይሆን ይችላል። ከአንዴ በላይ በተመሳሳይ ሁኔታ ራስን ለጉዳት አለማጋለጥ ሊከብድ ይችላል። ባልተቀየረና ባልተሻሻለ አካባቢ ውስጥ ሆኖ ራስን ማሻሻልና መቀየር ቀላል ላይሆን ይችላል። አንዴ ባጋጠመ ከባድ ጉዳት የቀጣይ ጉዳቶችን ፍራቻ ማስወገድ የማይቻል ሊመስል ይችላል። ነገር ግን ለመቻል ለማድረግ ቀላል አይደለም ማለት አይቻልም ማለት አይደለም። የአካባቢውን ለውጥ ከመጠበቅ አካባቢውን መቀየርና ማሻሻል፣ የጉዳት ፍራቻን ማስወገድ፣ በእያንዳንዱ ስህተት እርማት መውሰድ፣ አሰናካይ ሐሳብና አስተያየቶች ላይ እርምጃ መውሰድ ይቻላል። አንተ ያመንክበት ሐሳብ ካልተመቸው፣ አንተ የወደድከው ተግባር ካላስደሰተው፣ ላንተ አስተያየት የሚሰጥበት ምክንያት የለምና ከእርሱ ራስህን አርቀህ መንገድህን ቀጥል። ራስህን እያረምክ፣ ራስህን እያሻሻልክ ትልቁን ህልምህንም ወደ ማሳካት ተሸጋገር። የሚጠብቀኝ ብዙ ነው። ኃላፊነቴ እያደር ይጨምራል። እድሜዬ ይገፋል። የህይወት ክብደት በየጊዜው ይጨምራል። ህልሜን የመኖር፣ ገንዘብን የማሳደድና በማህበረሰቡ እሳቤ የመመራት አጣብቂኝ መሃል ወድቄያለሁ። ራሴን ስመለከት ፍርሃቴ ጎልቶ ይታየኛል። ስለ ራሴ ሳስብ የዋጋዬን ማነስ፣ የበራስ መተማመኔን መሸርሸር አስተውላለሁ። ፍላጎቴ ቢገባኝም ተግባሬ ግን ፍላጎቴን ሲመግብ አልመለከትም። ሐሳብና ስራዬ፣ ፍላጎትና የጉዞ አቅጣጫዬ፣ ምኞትና ውሎዬ ለየቅል ሆነውብኛል። ነገር ግን አንድ ነገር አውቃለሁ። ምንም እንኳን አሁን የተሳሳተ መንገድ ላይ ብሆን ወደ ትክክለኛው አቅጣጫ መግባት እችላለሁ። ምንም እንኳን አሁን የምፈልገው ስፍራ ባልገኝም፣ በእርግጥም ግን ሳይረፍድብኝ የሚገባኝ ስፍራ እገኛለሁ። ምንም እንኳን በሚጎዳኝ መጥፎ ልማድ ብከበብም፣ አሁንም ግን ራሴን ነፃ ማውጣት እችላለሁ። አዎ፣ አንድ ነገር አውቃለሁ። እውቀቴም የነፃነቴ ዋና ግብዓት እንደሚሆን አምናለሁ። እውቀቴን ለመጠቀም ለራሴ የመጨረሻውን ገደብ አስቀምጣለሁ። ለቃሌ ለመታመን ለራሴ ወግናለሁ። ለራሴ ብዬ አምላኬንም አጸናለሁ። ለገዛ ፍላጎቴና ምኞቴ ብዬ እያወቅኩ እሰቃያለሁ። ከዚህ በኋላ ማንም እስኪያምንብኝ የምጠብቅ ሰው አይደለሁም። ለራሴ አውቃለሁ። እውቀቴንም የስኬቴ ስንቅ አድርጌ እጠቀመዋለሁ። ዋጋዬ በእጄ ነውና ማንም አንስቶ እንዲሰጠኝ አልፈልግም። አሁን ያለሁበት ስፍራ የመዳረሻዬን ከፍታ ሊወሰንልኝ አይችልም። የዛሬ ውጣ ውረዴ እግዚአብሔር ካሰበልኝ አስደናቂ ሕይወት ሊያስቀረኝ አይችልም። ፍርሃቴን አውቀዋለሁ። ብቸኛው ምርጫዬም መጋፈጥ እንደሆነ ደጋግሜ ለራሴ ነግረዋለሁ። በራሴ እተማመናለሁ፣ በውሳኔ እጸናለሁ። በየጊዜው ራሴን እፈትናለሁ። በፈተናዬ ውስጥም በየጊዜው እሻሻላለሁ፣ እቀየራለሁ፣ አድጋለሁም። አዎ ጀግናዬ፣ በአሁኑ ሁኔታ አትገደብ። መነሻ መጨረሻህን እንዲወስን አትፍቀድ። የጉዞ አቅጣጫ ቢጠፋብህ፣ ያለህበት ስፍራ ግራ ቢያጋባህ፣ የደረሰብህ ጫና ቢያስጨንቅህ፣ ለምርጫ ብትቸገር እንኳን አሁንም የገዛ ሕይወትህ ዕጣ ፋንታ በአምላክህና በራስህ እጅ ላይ እንደሆነ አስታውስ። ሁሉም ዓላማህን ይረዱት ዘንድ አትጠብቅ። አንተ ግን በተረዳኸው ልክ በጥቂቱም ቢሆን እየኖርከው እንደሆነ እርግጠኛ ሁን። ውሳኔው ያንተ ነው። አንድም ለዘመናት ያለህበት ስፍራ ቆሞ መቅረት አሊያም ስፍራህን ለቀህ ለመውጣት ለአዲስ ፈተና ራስን ለማጋለጥ ወስኖ ወደ ተግባር መግባት። ከውጫዊ ጫና የነጻውን የግል ውሳኔህን አስቀምጥ። ወስን፣ ራስህን ታደግ። ምንም እንኳን ለእውንነቱ ዓመታትን ቢፈጅ፣ ለመሳካቱ ረጅም ርቀት ቢያስጉዘኝ፣ ይህ ነው የማይባል ዋጋ ቢያስከፍለኝ፣ ጭንቀቴን ቢጨምረው፣ ጥንካሬን ቢፈትነው እንኳን ህልሜ ህልም ብቻ ሆኖ እንዲቀር አልፈቅድም። የመጀመሪያዎቹ ህልምን የመኖር ጊዜያት እጅጉን ፈታኝ መሆናቸውን ማንም በህልሙ መንገድ የሚጓዝ ሰው ያውቃል። ራስን አቅጣጫ ማስያዝ፣ ከወዳጅ መለየት፣ ከፈጣሪና ከራስ ውጪ ከማንም ምንም አለመጠበቅ፣ አብዝቶ በጥረት ማመን፣ በትጋት መተማመን፣ ዋጋ ለመክፈል ራስን ማዘጋጀት ከሚባለው በላይ ይፈትናል፣ ያሳምማል፣ ተስፋ ያሳጣል። ነገር ግን ይህን ሁሉ ተረድቻለሁና ህልሜ እንዲሁ በሐሳቤ የሚቀር፣ ስተኛ የምመለከተው፣ በምናቤ የሚመላለስ ብቻ ሆኖ እንዲቀር አልፈቅድለትም። ለማንም እኔ አውቃለሁ አልልም። ለራሴ ግን እኔ አውቃለሁ። ማንንም ለመቀየር አልታገልም። ነገር ግን ለራሴ በፍጹም አላንስም። እውን አድርጌ ከማመን በቀር ሌላ ምርጫ አሳጠዋለሁ እንጂ ማንንም ለእኔ ብቻ በሚታየኝ ህልም እንዲያምን አላስገድድም። አዎ፣ አልፈቅድም። ሐሳቤ ተቀብሮ እንዲቀር አልፈቅድም። ራእዬ ወሬ ብቻ ሆኖ እንዲቀር አልፈቅድም። ህልሜ ልቤን የሚያሞቅ ምናባዊ ግኝት ብቻ እንዲሆን አልፈቅድም። ለራሴ ፍቃድ እሰጣለሁ። ራሱን የመሆን ፍቃድ፣ ሐሳቡን የመኖር ፍቃድ፣ ፍርሃቱን የመጋፈጥ ፍቃድ፣ ራሱን የማስቀደም ፍቃድ፣ ለራስ ኖሮ ለሌሎችም የመድረስ፣ ራሱን አብቅቶ ብዙዎችን የማብቃት፣ ታግሎ የማታገል፣ ሰርቶ የማሰራት፣ ሆኖ ተቀይሮ ኖሮ የማስተማር ፍቃድ ለራሴ እሰጣለሁ።
ከራሴ በላይ ማንም ያሰረኝ የለም። ከአስተሳሰቤ ውጪ የገደበኝ የለም። ከፍርሃቴ በቀር ማንም ከአቅሜ በታች እንድኖር አላደረገኝም። የገዛ ስኬቴ ጠላት እኔ እንደሆንኩ ገብቶኛል። የገዛ ከፍታዬ መሰናክል ለዓመታት የምመራበት የህይወት መርሄ እንደሆነ ተገልጦልኛል። የውድቀቴ መንስኤ መጥፎ ልማዴ መሆኑን ተረድቻለሁ። በተረዳሁት ልክ እንቅፋቶቼን አስወግዳለሁ። ዕለት ዕለት ራሴን አሻሽላለሁ። ለህልሜ ብቁ መሆኔንም ለራሴ አሳያለሁ። አዎ ጀግናዬ፣ ህልምህን እንድትኖር የሚገፋ ማንም እንደሌለ አስታውስ። ለአንተ ስኬት ዋጋ የሚከፍል፣ ለአንተ ምቾት ከስርህ የሚነጥፍ፣ ለአንተ ጥንካሬ የሚለፋ፣ ለአንተ ህልም አደጋ ውስጥ የሚገባ ሰው የለም። ሕይወትህ የራስ ኃላፊነት ነች። ምንም ችግር ይግጠምህ፣ ለምንም አደጋ ብትጋለጥ፣ ምንም ብታጣ፣ ቀዳሚው ተጎጂ ብሎም ቀዳሚው ችግሩን ተጋፋጭ አንተው ራስህ ነህ። ከምታልመው በላይ የምትኖረው በምናብህ እየታገልከው እውን ለማድረግ ከምትጥረው በላይ በእውን የምትፋለምለት፣ እንዲሆንልህ ከምትመኘው በላይ በሂደት እየሰራህበት እውን የምታደርገው ተጨባጭ ህልም ይኖርህ። ለእርሱም ዋጋ ከመክፈል በፍጹም ወደ ኋላ እንዳትል። ሁሉንም ደረጃ ለመውጣት እያንዳንዱን መመልከት አይጠበቅብህም። ጅማሬው ላይ ከሆንክ ሙሉ ትኩረትህን ጅማሬው ላይ አድርግ። መሃል ከደረስክም እንዲሁ ትኩረትህን መሃል ላይ አድርግ። ስላለህበት ደረጃ በቂ እውቀት ካለ ስለ መጪው ባለማወቅ አትጨነቅ። ብርታትህ የዛሬ እርምጃህ እንጂ የወደፊት አይደለም። አሁን ያለህበትን ሁኔታ ሳታልፍ፣ የደረሰብህን መከራ ሳትወጣ ገና ያልተከሰተው ጋር መድረስ አትችልም። ሁሉም ነገር የየራሱ ቅድመ ተከተል አለው፣ የራሱ ደረጃ አለው፣ ውጣ ውረድ አለው። መደበኛ ትምህርትን በአግባቡ ሳታጠናቅቅ ለየትኛውም ከፍተኛ ማዕረግ ልትበቃ አትችልም። ደረጃ አንድን ሳትሻገር እንዴትም ደረጃ ሁለት ጋር አትደርስም። የፊደል ገበታ እንኳን የራሱ ቅድመ ተከተል አለው። አዎ ጀግናዬ፣ ያለህበት ላይ አተኩር። ስለቆምክበት አስብ፣ ስለደረስክበት በሚገባ እወቅ። ያለህበትን ጠንቅቀህ ተረዳ። ያለፈው አልፏል፣ መጪውም በጊዜው ይመጣል። ወደፊት የሚሆንን ነገር ልታውቅ ትችላለህ። እውቀት ግን የዛሬውን ደረጃ ሳትሻገር እንድታልፍ አያደርግህም። ነገን በመደገፍ የዛሬው ድጋፍህን አትጣል። ነገሮች ተያያዦች ናቸውና ከፍታው ጋር ለመድረስ በዝቅታው ውስጥ ማለፍ ይኖርብሃል። ምንም እንኳን በስተመጨረሻ እንደሚሳካ ብታውቅም ከእርሱ በፊት የሚቀድመውን ግን የመፈጸም ግዴታ አለብህ። ብርቱ ብርታቱ የሚለካው በአንድ ደረጃ ሳይሆን እንደየሁኔታው በሚሻገራቸው ከባድና ቀላል ውጣ ውረዶች ነው። ዛሬ ባለህበት ስፍራ አትለካም። በዛሬው ገቢህ አትመዘንም። ነገር ግን ለተሻለው ስራ ለመብቃትና ከዛሬ የላቀ ገቢ ለማግኘት ለጊዜውም ቢሆን በዚህ መንገድ ማለፍ ይጠበቅብሃል። አዎ፣ ጊዜያዊ ኃላፊነትን መወጣት ለትልቅ ደረጃ ያበቃል። አስፈላጊ የተባሉ ደረጃዎችን እየተሻገሩ መጓዝ ብቃትን ይጨምራል። በሂደቱ ውስጥ ማለፍ የተሻለ ማንነትን ይገነባል። ዛሬ አንድ ያልከው ትንሽ እርምጃ ሲደጋገም ውጤቱ እያማረ ይመጣል። ዋናው ጉዳይ የቀጣዩ እርምጃ ክብደትና ቅለት ሳይሆን የዛሬው እርምጃ በአግባቡ መታለፍ ነው። ከመዳረሻ የሚያደርስህ በጥቂት የጀመረው እንቅስቃሴና ያልተቋረጠው ጥረትህ ነው። በየትኛውም የህይወት ጉዞ ምናልባትም ልታውቅ የምትችለው በመሃል ያለውን ውጣ ውረድ ሳይሆን ያለህበትን ሁኔታ ነው። እንዲሁም በጥቂቱ መጪውን ብትገምት ነው። መሃሉ ግን ለአንተም ሆነ ለተመልካች አይነገርም፣ ግልጽም አይደለም። መጪውን ትተህ በጊዜው የሚጠበቅብህን ኃላፊነት በአግባቡ ትወጣ። ትኩረትህ የማያሳድገው ነገር የለምና ያለህበት ላይ በማተኮር በቅድሚያ እርሱን አሳድግ፣ እርሱን ተሻገር። በእርሱ መንገድ ያሰብከውን እውን አድርግ። ማንነቱን ከማታውቀው ሰው አንጻር ራስህን እየቃኘህ የበታችነት ስሜት አይሰማ። ምንም ብታደርግ ያንተ ከማንኛውም ሰው አደራረግና አፈጻጸም ይለያል። ያንተን ጥበብ ማንም የለውም፣ የሌላውን ጥበብም አንተ የለህም። አንተ አንተ ነህ። ያለህ ነገር በሙሉ አንተነትህን ማሳያ ነው። ማንም ከአንተ በተሻለ ሊሰራ ይችላል፣ በልጦህ ሊገኝ ይችላል፣ የተሻለ ውጤትም ሊያስመዘግብ ይችላል። ያንተ ጉዳይ ግን እርሱ አይደለም። ጉዳይህ አንተና አንተ ብቻ ነህ። ከንጽጽር የወጣህ ዕለት ሕይወትህ ትክክለኛውን አቅጣጫ ይይዛል። አዎ ጀግናዬ፣ አትታወክ። በምታየው የሰዎች ስኬት አትረበሽ። በሚሰማህ የበታችነት ስሜት አትጨነቅ። ለየትኛውም የሕይወትህ መታወክ ምክንያቱ ውድድር ከሆነ አስወግደው። ምንም ሰራህ፣ ስራህ ሁሌም ኩራትህ ሊሆን ይገባል። ውድድር ዋነኛው የውድቀት ምክንያት ነውና የሌሎችን ተሽሎ መገኘት መመልከት አቁም። ሰዎችን ስታይ ራስህን ታጣለህ። ሰዎችን ስትመለከት ማንነትህን ታሳንሳለህ። በሰዎች ስራ ራስህን ስትለካ የራስህን ዓለምና ዓላማ ታጣለህ። ያደረግከውን አድርገሃልና ራስ ላይ ሕጸጽ በማውጣት አትጠመድ። ራስን በማሳነስ አንሰህ አትገኝ። ማንም ሰው የራሱ ሩጫ አለበት። ትኩረትህን የራስህ የግል ሩጫ ላይ አድርግ። ማንንም ባትበልጥ፣ ከማንም ባትሻል፣ ከትናንትናው ማንነት ተሽለህ ከተገኘ ከዚህ የሚበልጥ ስኬት ሊኖር አይችልም። አዎ፣ እድገትን ከፈለግ በሰዎች ስኬት ተደሰት። ለውጥን ከተመኘ የራስህን አመጣጥ አስተውል። እውነተኛው ማንነትህ ከሰዎች ጋር በምታደርገው ውድድር ውስጥ ሳይሆን ከራስህ ጋር በምታደርገው ውድድር ነው። ራስህን ታውቃለህ። ራስህን ማወቅህ በየጊዜው እያሻሻለ የሚቀጥል ምርጡ ኃይልህ ነው። እያንዳንዱን ለውጥህን አስተውል። ትንሿን ስኬትህን አክብር። ለትንሿ አፈጻጸምህ ቦታ ይኑርህ። የራስህ ብርታትና ጥንካሬ ከመሆን አትቦዝን። ብዙዎችን ትመለከታለህ፣ ነገር ግን ልኬትህ የእነርሱ ከፍታና ስኬት አይደለም። የምታደርገውን ታውቃለህ። እውቀትህ አንተንና አንተን የማሻሻል፣ የማሳደግና ወደ ላቀው ከፍታ የማሸጋገር ኃይል አለው። የተሻለው ይገባሃልና ከሰዎች ጋር መወዳደሩን አቁም። ልኬትህ የራስህ እይታ ነውና በማንም ከፍታ አትታወክ። የራስህን ከፍታ ገንባ። የራስህን ግብ በራስህ መንገድ ምታ። የሚረብሽህን አላስፈላጊ ፉክክር አስወግድ። ማሳካት የምትፈልገውን ነገር እንደ ራስህ ሆነህ አሳካ። ቅዱስ መጽሐፍ ይህን ቃል ደጋግሞ ይናገራል። አትጨነቁ፣ በእርግጥም እግዚአብሔር የተባለ ደግ አባት አለህና ስለምን ትጨነቃለህ? ምንም የለኝም፣ ምንም አልተሰጠኝም ብለህ ስለምን አብዝተህ ታስባለህ? ስለምንስ ሕይወትህን ታማርራለህ? መጋቢ በሰማይ ሆኖ ምግብህን ሲያዘጋጅ አስተውል። ጠባቂ አብሮ ሆኖ ሲጠብቅህ፣ በመንፈሱ ሲያንጽ፣ ልብህንም ሲያጠነክር ተመልከት። ተስፋ ሰውነትህ አይደለም፣ መተማመኛ ሰው አይደለም። ከራስህ በፊት ዓለምን ለማሸነፍ ስትጥር ጭንቀት አይቀርልህም። ከራስህ በላይ ሰዎች ላይ ተጽዕኖ ለመፍጠር ስትደክም ትበክናለህ። ጭንቀትና ብክነትህ ፍሬ ያፈራ ዘንድ አምላክህ የወደደውን እንዲያደርግ ፍቀድ። በዓለም ፊት ሳይሆን በእርሱ ፊት ሞገስን ታገኝ ዘንድ ራስህን ለፈጣሪ አስገዛ። አዎ ጀግናዬ፣ አትጨነቅ። ይልቁን ወይኩን ፍቃድከ ብለህ ስልጣኑን ለፈጣሪ ስጥ።
ብዙ አታውጣ፣ ብዙ አታውርድ፣ ይልቅ በሂደቱ ይስራ። ሁሉን ያስተካክል ዘንድ ለአምላክህ ቦታ ስጥ። እምነት ሲኖርህ ጭንቀትህ እንደሚቀንስ አስተውል። በፈጣሪ ስትታመን፣ በአምላክህ ስትደገፍ፣ በመንፈሳዊነት ስትቃኝ በእርግጥም መጨነቅን ታቆማለህ። የአምላክን ፍቅር ስትረዳ፣ ምሕረቱን ስታስብ፣ የይቅርታው ጥግ ሲገባ እምነትህ ይበረታል። እምነት የጭንቀት መፍትሄ ነው። እምነት የተሰበረ ተስፋን ይቀጥላል። ብዙዎች ዝናብ ልመና በወጡ ጊዜ ዝናብ እንደሚዘንብ በልቧ አምና ዣንጥላ ይዛ እንደወጣች ብላቴና አምላካችንን እንመን። አዎ፣ በሄዱበት ሁሉ ጥበቃ አለ። ተስፋ ባለበት ሐሳብ አለ። ሕይወት ባለበት ጭንቀት አለ። ጤና፣ ግንኙነት፣ የሐሳብ ልዩነት፣ የኑሮ ደረጃ፣ ምድራዊ ውጣ ውረድ ሁሉ ያስጨንቃል። ሱስ፣ ስብራት፣ አንገት መድፋት፣ ራስ ላይ መጨከን ግን በፍጹም ጭንቀትን ሊያስረሳ ሰላምንም ሊያድል አይችልም። ጭንቀት እንደማያሳርፋችሁ እወቁ። መብሰልሰል ዋጋችሁን እንደማይጨምር ተረዱ። ይልቅ ነቢየ እግዚአብሔር ሙሴ ለተጨነቁት እስራኤላውያን የላከውን ቃል አስታውሱ። መኖሪያችሁ የዘላለም አምላክ ነው። እግዚአብሔር መኖሪያችን ሲሆን የሕይወት ድካም አይኖርም። አምላክ ሕይወታችንን ሲረከብ ብክነት፣ ጭንቀት አይኖርም። በተጨነቃችሁ ሰዓት የዘላለም አባታችሁን አስቡ። ፍርሃት ሲወራችሁ፣ ጥፋተኝነት ሲይዛችሁ የአምላካችሁን ይቅርታ ፈልጉ፣ በእርሱም ፊት ተመላለሱ። በአምላኬ እታመናለሁ። በፈጣሪዬ የማይናወጽ፣ የማይሸራረፍ፣ የማይታወክ እምነት አለኝ። ራሴን የምወደው አንድም የእግዚአብሔር አምላኬ የስስት ልጅ በመሆኔ ነው። ሁለትም በእርሱ ሕያው መንፈስ በመታነጼ ነው። ለሁሉም ነገሬ መሰረቴ እርሱ እንደሆነ አውቃለሁ። የትም ብደርስ የትም ብገኝ የሚያደርሰኝ አምላኬ እንደሆነ አውቃለሁ። ጥፋቴ ቢበዛም ኃጢአቴ ማለቂያ ባይኖረውም ብዙ ብበድል ብዙ ብስትም በይቅርታው ብዛት ግን እስካሁን አለው። በርኅራሄው ጥግ በምሕረት መንገድ እመላለሳለሁ። ወዳጅ ባጣ፣ ሰው ቢርቀኝ፣ ዓለም ፊቷን ብታዞርብኝ፣ ከስኬት ጋር ሆድና ጀርባ ብሆን፣ ብቸኝነት ቢፈትነኝ፣ የውስጤን የምተነፍስለት የሆዴን የማዋየው ሰው እንኳን ባጣ፣ በቸሩ አባቴ በእግዚአብሔር ግን ሁሌም ሙሉ ነኝ። ዘወትር ደስ ይለኛል። አዎ፣ በአምላኬ እታመናለሁ። ፈጣሪዬን አስቀድማለሁ። ለእርሱ ራሴን እሰጣለሁ። በእግዚአብሔር የመታመንን ጥቅም፣ ፈጣሪን የማስቀደምን ትርፍ፣ ሕይወትን በእርሱ መንገድ የመምራትን ዕለት ዕለት ከእርሱ ጋር የማሳለፍን ሽልማት ከማንም በላይ ያውቃለሁ። ፈጣሪውን ይዞ ማን ወደቀ? በአምላኩ እቅፍ ሆኖ ማን ይጨነቃል? ማንስ ውስጣዊ ሰላም ያጣል? ዓለም ከንቱ ነች፣ ከሌለኝ ለእኔ ቦታ የላትም። ሰው ለእኔ ከመስጠት በላይ ከእኔ መውሰድን ይመርጣል። የእግዚአብሔር አምላኬ ውለታ ግን በምንም መመዘኛ ከፍጥረታቱ ዓለምና የሰው ልጅ ጋር አይነጻጸርም። ምናልባት ደጋግሞ ይፈትነኝ ይሆናል። ምናልባት አውቆ አጣብቂኝ ውስጥ ይከተኝ ይሆናል። ነገር ግን መቼም እንደማይተወኝ፣ እኔ እንኳን ፊቴን ባዞርበት፣ ከደጁ ብርቅ፣ ዓለም ውስጥ ብደበቅበት ፈልጎ እንደሚያገኘኝ አምናለሁ። ያደረገልኝን ዘርዝሬ ባልጨርስም በእርሱ ስለመታመኔ፣ በምሕረቱ እዚህ ስለመድረሴ፣ በይቅርታው ብዛት ሙሉ ሰው ስለመሆኔ ሁሌም ምስክር ነኝ። አዎ፣ ፈጣሪያችሁ እያለ አትሰበሩ። አምላካችሁ አብሯችሁ ሆኖ አንገት አትድፉ። ሁሉን ቻይ የሆነ ቸር አባት እያላችሁ ስለምን ሆድ ይብሳችኋል? የዓለምን ክብር፣ የሰውን አንቱታ፣ የምድሩን ዝናና ንብረት ለአፍታ ተወት አድርጉት። ከዓለም ጌጥ በላይ፣ ከስጋዊ ፍቃድ በላይ ስለ ሕያዊት ነፍሳችሁ በትንሹ ማሰብ መጨነቅ ጀምሩ። የሰው ልጅ የታመመች ነፍሳችሁን አያድንላችሁም። የምትደርሱበት ከፍታና ስኬት በበደል የቆሰለውን ውስጣችሁን አያክምላችሁም። ከእግዚአብሔር የሚሰጣችሁን ፈውስ ከዓለም አትጠብቁ። በፈጣሪያችሁ የሚሰጣችሁን ነፃነት ለማግኘት ሰውን ደጅ አትጥኑ። በአምላካችሁ ለመታመን ቅንጣት አታመንቱ። በፈጣሪያችሁ ድንቅ ሥራ ተስፋ ከማድረግ እንዴትም ወደ ኋላ አትበሉ። የሚያዋጣችሁን አስቀድማችሁ እወቁ። በገባችሁ ልክ በፍጹም ልባችሁ ፈጣሪን ጠብቁት። ምክረ አእምሮ ለተሻለ ነገ። ቪዲዮን ከወደዳችሁት like ማድረግ እንዳይረሳ፣ እንዲሁም ሀሳብ አስተያየት ካላችሁ comment ላይ ጻፉልን። ለቻናሉ አዲስ የሆናችሁ ውድ ተመልካቾች ቻናላችንን subscribe በማድረግና የደውል ምልክቱን በመጫን ቤተሰብ ይሁኑ። ስለሚከታተሉን እናመሰግናለን። በቀጣይ ቪዲዮ እስክንገናኝ ሰላም ሁኑ። Bye bye።